ሴቶች ከመልክ ይልቅ ተረገዘ ሎሚ የሆነ ሴት ለትዳር ጣፋጭ የሆነች ሴት ናት ሲል ሰምቻለሁ። ሙነወር ጀማል ማለት ነው። ሴቶች በነገራችን ላይ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ዛሬ እንግዲህ በአነጋጋሪ ጉዳይ መጥቼላችኋለሁ። እንደዚህ ፏ ብትን አድርጎ ስፖንሰር አድርጎ እንደዚህ share አድርጎ የሚያቀርበኝ የሰውዬ መጅሊስ በዚህ አጋጣሚ ነው ማለት ነው። እናመሰግናለን ስፖንሰራችንን እንድታመሰግኑልኝ እንደዚህ share አድርጎ የሚያመጣኝ ሰውዬ አመሰግናለሁ ማለት ነው። شكرا يا عمنا شكرا ማለት እንፈልጋለን። በዚህ አጋጣሚ ለቤት አዲስ የሆናችሁ subscribe፣ like በማድረግ ብቻ ወንድማችሁን አበረታቱ። ዛሬ እንግዲህ ወደ አነጋጋሪ ወደ ሙነወር ጀማል ንግግር እስቲ ሴት ለሴቶች ቁም ነገር ቁም ነገሩን አውራለሁ። እስከ መጨረሻው አብራችሁ የትም እንዳትሄዱ ማለት ነው። እውነታውን ነው የምናወራው ዛሬ፣ እውነታውን ነው የምናወራው። طيب እና ሙነወር ብዙ ጊዜ ታውቃላችሁ በአነጋጋሪ ጉዳይ ላይ ነው የሚታወቀው። እስኪ ዛሬ ስለሱ ጉዳይ ላውራ። ሴት ልጅ ተመልክልክ ተረገዟ፣ ባቷ፣ ጣቶቿ፣ ሰውነቷ፣ ጸጉሯ፣ ፊቷ ምንም የማይለው ነገር የለም። ይሄ ሰው ስለዚህ አውርቷል። ይሄ ሰው ለምሳሌ እኔ ስለ ትዳር ብትጠይቁኝ አንዋር ከትዳር ምን አገኘህ? ከትዳር ምን ተጠቀምክ? በዚህ አጋጣሚ subscribe፣ like በማድረግ ወንድማችሁ የስደት ወንድማችሁን አበረታቱ። አንዋር ከትዳር ምን ተጠቀምክ? አንዋር እስቲ በትዳር ውስጥ ምን ያገኘኸው ትርፍና ጉዳት ምንድን ነው ብላችሁ ብትጠይቁኝ አልሐምዱሊላህ እነግራችኋለሁ። ለምን ትዳርን ገብቻ አይቼዋለሁኝ። ጎዶሎ ነበርኩኝ፣ ግማሽ አካል ነበር ያለኝ። አሁን ሙሉ ሆኛለሁ። ለኔ የሚያስብልኝ ሰው አግኝቻለሁ። ለኔ የሚጨነቅልኝ ሰው አግኝቻለሁ። የሚኖርልኝ ሰው አግኝቻለሁ። ሙሉነትን አግኝቼበታለሁ ብዬ እመሰክራለሁ። እኔ ገባችኋ? ሙነወር ጀማል ሴት ያላገባ ሰው ነው። ተረገዚሽ ሲል ይቺ ተረገዟ አያምርም ሲል፣ ይቺ ዳሌ የላትም ሲል፣ ይቺ መልኳ እንደዚህ ነው ሲል፣ እዚህ ብዙ ሰዎች የሚገርማቸው ያችን ዙዙን ያገባል ተብሎ ይወራ ነበር። እስካሁን ድረስ አላገባም። ዝም ብሎ ቆሞ ነው የቀረው ማለት ነው። ወደፊትም አላቅም። ምክንያቱም መራጭ አንደኛ የወርቃር መራጭ ላይ መራጭ ከሆናችሁ ምንም ሁን ምንም የሚመርጡ ሴቶች አብዛኛው ለምሳሌ መልከኛውን ደረተ ሰፊ በቃ ይስሉታል። ግን የተጨባበጠ ወንድ አግብታ ነው ብዙ ሴቶች የምናያቸው ማለት ነው። መልከኛ የሚባሉ ሴቶች የሚያገቡት የሚገርማችሁ ነገር የእዚህ ግባ የማይባል ወንድ ገብታ እሱ ጋር አብራ ትኖራለች። አላቅም እንግዲህ መራጭ ወርቃል መራጭ አንደኛ ነገር ወይም በጥቅም ነክ ወይም ገንዘብ ይኖረውና ያቺ መልከኛ ሴት፣ ያቺ አቋቋም ያላት ሴት፣ ያቺ ዳሌ ያላት፣ ያቺ ጸጉር ያላት፣ ያቺ መልከ መልካም፣ ዋናው ለሰው ልጅ መልክም ብቻ ሳይሆን ለሴት ልጅ ደግሞ ምን ልበላችሁ አትጠገብ መሆን አለባት። ገባችሁ አይደል? ለምሳሌ ወንዶች ተረገዝ ሲባል የተረገዝ ጥቅም ምንድን ነው ካላችሁኝ ተረገዘ ሎሚ የሆነ ሴት አትጠገብ ናት። አትጠገብ ብያታለሁ እኔ ወደ ውስጥ ዘርዝሬ እንግዲህ እነግራችኋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ እና ሙነወር እስከ ዛሬ አላገባም። አንዴ ደረገዝሽ አንዴ ዳሌሽ ስለ ሰው እንትን የሰው ትዳር በማፋታት የሚገርመው ቪዲዮ ላይ በሱ የተነሳ የተፋቱ ሰዎች አሉ። የሚገርማችሁ ነገር እንዴት ነው እሱን ሰምተው ሊፋቱ የቻሉበት የሚለው ነገር በጣም ገርሞኛል። ወላሂ ብዙ አስተሳሰብ የሌላቸው ሰዎች አሉ ማለት ነው። እሱ ምንድን እንዴት ደስ ይልሃል ሲለው አይ ብዙ አስመሳይን ሰዎች አጋለጥኩ እንጂ ሲነቃባቸው ስነግራቸው በዛ ምክንያት እንደዚህ አላደረገም ስል እውነታውን ስናገር ተፋቱ እንጂ እኔ እንትን አላልኩም። እና እኔም የምናገረው ነገር ሰራ፣ ተግባር ላይ ዋለ። ደስተኛ መሆኑ በዚህ ነው። አጭበርባሪ ሰዎች አጋለጥኩ እንጂ እንደኔ አጭበርባሪ ሰዎች ያጋለጠ አይመስለኝም። ይሄ ሰው የሚናገረው የልብ ወለድ ወሬ ነው። ለምን ብትሉኝ ስለ ትዳር ጥቅምና ጉዳት አያውቅም። አንዴ ማግብቶ አያውቅም። እስካሁን ቁሞ ቀር ነው። ሳውዲ አረቢያ ላይ እንግዲህ ወደ 11 ዓመት እኔ ሳላገባ እንዴት ነው የምቀመጠው? ሳያገባ እንዴት ቀረ? እንደዚህ ያለ ሳያገባም በነገራችን ላይ ምክንያቱም ተረገዟ የሚል ወንድ፣ ዳሌዋ የሚል ወንድ፣ ጸጉሯ የሚል ወንድ፣ መልኳ የሚል ወንድ፣ መልኳ ላይ እንከን የሚያወጣ፣ ይቺ እንደዚህ ናት፣ ጣቷ እንደዚህ ነው፣ እንደዚህ ነው ካለ ከባድ ነው። ግን እውነታው ሲታይ ከመልክ ዋናው ለሰው ልጅ አስተሳሰቡ ነው። አስተሳሰብ፣ አኽላቋ፣ ለቤተሰብ ብዙ ነገር አለው። ግን ለምሳሌ እኮ ኢስላም ምን ይላል? ገንዘብ ገንዘብ ይላል። ገንዘብ ካላት ማግባት ትችላለህ ይላል። ዘሯ፣ ጠይብ፣ መልኳ፣ ዲኗን አስቀድም። እጅህ አመድ አፋሽ እንዲሆን ማለት ዲን ካላት ታከብርሃለች፣ ትከባበራለች፣ ሐቋን ታውቃለች፣ ሐቅህን ታከብራለች። ሐቋን እንድታከብረላት ትጠይቃለች ማለት ነው። ገባችሁ አይደል? ይሄ ገንዘብ ከሆነ ወንድ ልጅ ገንዘብ ያላት ሴት ታገባ ሞተ ማለት ነው። ወላሂ ምን ሞተ። እንደው ወንዶች የምትሰሙኝ ከሆነ ሴት ገንዘብ ያላትን ሴት ተማግባት ቁመህ ብቀር ይሻልሃል። ሐቂቃ ምናልባት አንተ ጎበዙ ነህ፣ የተለያዩ አይምሮህ ብሩህ ሆኖ ገንዘቧን ሰርቶ ለመለወጥ አብራችሁ ለማደግ ከሆነ ምናልባት እሱንም ሰርተህ ከተለወጥ መልስላት። ያ ብር አይርቅህም፣ ግን መልስላት። እንደኔ ብዙ ወንድሞች አሉ ገንዘብ እያጡ ጭንቅላታቸው እየሰራ በገንዘብ ምክንያት እጃቸው የሚቆም አለ። እነዛን ወንዶች ሊደግፍ ይችላል ጎበዝ ከሆኑ ማለት ነው። ግን ሰርተህ የምከፍል ከሆነ ገንዘብ ሰጥሃለች፣ ከሰራ ካገኘ ለውጥ ከመጣ እንቺ ሀቅሽን አመሰግናለሁ፣ ያው ዙሪያ አንተው ነው፣ ግን መልስ ማለት ነው። በኋላ የሆነ ችግር በመጣ ሰዓት ሴቶች በእሷ ገንዘብ የተለያየ ነገር የምታደርግ ከሆነ፣ የተለያየ ነገር ከሆነ በአንተ ህይወት ላይ ቆማር ነው የምትጫወትበት። ሴት ያላት ገንዘብ ማግባት ማለት እሳት መብላት ነው። እሳት ብበላ ይሻልሃል። ሴት ያላት ገንዘብ፣ ብር ያላት ሴት አግብተህ በህይወት ከመቀለድ እንደኔ ማለት ነው። እና ለገንዘብ መልኳም መልክም ይረግፋል፣ ያው ደስ ይላል። እውነት ለመናገር እኔ የምመርጠው ስትታይ ደስ የምትል ሴት ብትሆን ወንዶችን እመርጣለሁ። ለምን ደስ የማትል ሴት አገባ የእሷንም ህይወት ትበጠብጣለህ፣ አንተም ደስተኛ አትሆንም፣ የሰውም ህይወት ታበላሻለህ። ስለዚህ በቃ መጀመሪያ ስገባ ደስ የምትልህን ሴት፣ ሴቶቹም እንደዛ ማለት ነው። ሴት ችግር የለባትም። ያው ብዙ መልክ ምናምን ብትል የምትፈልገውን ሴት አታገኝም። በነገራችን ላይ አንቺ ስለወደድሽው አታገኘውም። ለሴት ልጅ የሚመረጠው ወንድ የሚሆን ባል። ወንድ ማለት ምን ማለት ነው? ሱሪ የለበሰ ወንድ ሳይሆን የሚያከብራት፣ የባልነቱን ግዴታ የሚወጣ፣ ለልጆቹ አባት የሚሆን፣ ኃላፊነት የሚሰማው የስራ ሰው ከሆነ በቂ ነው። ሴት መልከኛ ስለመረጥሽ መልከኛ ጋር፣ ያው መልከኛ ወንድ የምትይው ደግሞ በአንቺ ላይ ቁማር ይጫወታል። አራት አምስት ስድስት እየፈታሽ መጨረሻ ላይ ውዳቂ ላይ ትወድቂያለሽ። ረከሽ ማለት ነው። ስለዚህ ሙነወር ያለው ሎሚ ተረገዝ ተመልክሽ ምናምን ይሄ ትርፍ፣ እንደኔ እውነት ለመናገር እስካሁን ያወራው ትርፍ ናቸው። ቁም ነገሩ ዋናው ምንድነው? እውነታውን ካወራ ነው እውነቱን ነው። ሴቷ ተረገዟ ሎሚ የሆነ ሴት አትጠገብ ናች ብያቸዋለሁ። አትጠገብ እናንተው ጋር እንግዲህ አትጠገብ ማለት ምን ማለት ነው የሚሉት እናንተ ይገባችኋል። እዚህ ላይ ከደረስኩ መዘርዘሩ አስፈላጊ ነገር አይደለም። እንግዲህ ዘርዝር ካላችሁ comment ላይ አስቀምጡልኝ። እስኪ ንገረን ተረገዘ ሎሚ ምንድን ነው ካላችሁ comment ላይ አስቀምጡልኝ፣ እመልስላችኋለሁ። ክፍል 2 እሰራላችኋለሁ ማለት ነው። እንደኔ ይሄ የተወራ ሁላ ወሬ ለኔ ውሃ አይደፋም። ለኔ የምታስብልኝ ሴት ምሳሌ አንዱ አስብልሃለሁ ብትልህ ሳይሆን ትዳር ውስጥ ሲገባ ደስ የምትልህን ሴት ወንዶች ካላችሁ መርጠህ አግባ። ደስ የምትልህን ሴት በቃ ደስተኛ ታደርገኛለች፣ አይንህ የገባችውን ሴት እንጂ ዝም ብለህ የሆነ ጥቅም ብለህ ወይን የሆነ ነገር አላት ብለህ ብትገባ ነገ እሷን ህይወት አበላሽተህ፣ እንደው ብዙ ወንዶች ለሴት አይጨነቁምና የሰውን ህይወት ባናበላሽ ደስ ይለኛል እኔ ማለት ነው። እኔ በገንዘብ ነገር ገንዘብ የተለያየ ነገር እንትን አለለምና ወንዶችን ብዙ ጊዜ እንትን እላለሁ፣ ሴቶች እንዳይሸወዱ እመክራለሁ። በዚህ አጋጣሚ ገንዘብ ብልህ ገንዘብሽን ብሎ የሚመጣ ወንድ ማወቅ አለብሽ። ለምንድን ነው የሚመጣው? እንዳልኳችሁ ነው። ወንድ ልጅ መሰለን ትክክለኛ እኔ ብዙ ሰዎች አውቃለሁ፣ አንዳንድ ኡስታዞች የተለያዩ ነገሮች እና የሆነ ሴት ማግባት ሲፈልጉ በእግር ጣቷን ያያሉ፣ አቋቋሟን ያያሉ፣ ከባቷ በታች እግሮቿን ማየት መብት ነው፣ ሸሪዓ ይፈቅድለታል። እሷ ቤተሰብ ጋር ሄዶ ወንድሟ ጋር ቤተሰቦቿ ጋር እናቷ ጋር ሆና የተለያየ ማየት መብቱ ነው፣ ይፈቅድለታል። እዩ የሚለው ለዛ ነው። ገባችሁ አይደል? ሁሉ ነገሩ ያስታውቃል። ጣቶቿ ረዥም፣ የእግሯ ጣት ተረገዟን አይቶ ከወደደው ማግባት ይችላል ማለት ነው። ለምን በኋላ ችግር እንዳይፈጠር ከተጋቡ በኋላ የተለያየ ነገር እንዳይመጣ እንደዚህ ነው እንዴ፣ እንደዚህ ነው እንዴ፣ ልክ እንደ ጅዳ ማለት ነው። ዛሬ ሰዓት ገጠር ሆኖ ይጀናጀናል። በተለያየ ነገር ትቀርባለች፣ አሻንጉሊት መስላ ትቀርባለች፣ መልከኛ መስሏት በዛ ይጃጃላል። ጅዳ ሲገባ የገደል ላይ ድንጀሮ መስላ ቁጭ ትላለች። በዛ ምክንያት ትዳር ሁላ ይፈርሳል ማለት ነው። እና እንደዚህ እንዳይሆን በትዳር ውስጥ መታየት ያስፈልጋል። ከወደደም እንግዲህ ተረገዝሽም ብዙ ሰው አይልም፣ ግን እንትን ይላል፣ ያያል። እውነቴ ነው፣ ወንድ ልጅ ያያል። በነገራችን ላይ ምናልባት እንግዲህ አውጥቶ እንትን ባይለውም እቺ እንደዚህ ነው፣ እቺ እንደዚህ ነው ማለት እናቅበታለን፣ ግን አንናገርም እንጂ ማለት ነው። ታውቁታላችሁ ይመስለኛል። ብዙ መናገር ጥሩም ስላልሆነ ግን እቺ ሴት እንደዚህ ናት፣ እንደዚህ ነው የሚለውን ነገር አይተን መናገር እኔ እችላለሁ መሰለኝ። እቺ እንደዚህ ናት፣ እቺ እንደዚህ ናት አይቼ መናገር እችላለሁ። እንደኔ ስለሌላው ወንዶች ያውቃሉ፣ ግን እንትን ላለ ማለት እንትን አይሉትም አለ አይደለ? ብዙም ተዘርዝሮ እንትን ቢወራ ኑሮ ሁላ ትዳር ሁላ ስለሚፈርስ ምንም ጥቃሙ ስለሌለው ዋናው ተሳስቦ መኖር እንጂ ተፋቅሮ አንተ ትብስ አንቺ ትብስ ተባብሎ መኖር እንጂ ለህይወት የሚጠቅመው ተረገዟ፣ ጣቷ፣ ዳሌዋ የሚባለው ነገር ምንም ፋይዳ የለውም ማለት ነው። እና ይሄን ማለት ነው የምፈልገው። ላበዛባችሁ አልፈልግም። በዚህ አጋጣሚ ለቤት አዲስ ከሆናችሁ subscribe፣ like በማድረግ የበረሃ ወንድማችሁና እንድታበረታቱኝ ኢንሻአላህ። እንግዲህ ወደፊት ጅዳ መግባት አይቀርም። በደንብ አድርጌ አሪፍ አሪፍ ቪዲዮ ሰርቼ ወደ እናንተ surprise እንደማረጋችሁ እንዳትጠራጠሩ ኢንሻአላህ። አላህ ካለ ጅዳ ገባለን። እንግዲህ ኢትዮጵያ እንገባለን ብለን ነበር። የኢትዮጵያው ነገር አልተሳካም። ሀገራችን ጦርነት ነው። ሀገራችን ሰላም እስከሚሆን ድረስ ላዚም እዚህ መረጋጋት አለብን። በጦርነት ገብተን ምንም ጥቅም ስለሌለው ማለት ነው። ኢንሻአላህ እስከዛ ድረስ ወንድማችሁን አበረታቱ በጥሩ ስራ፣ እናንተን የሚያስደስት እኔ የሚያስደስት ስራ። አሁን ላይ በረሃ ስለሆንኩ ነው እንጂ በደንብ በጥሩ ስራ እንደምመጣ አምናለሁ። እናንተንም አስደስቼ እኔም እጠቀማለሁ ማለት ነው። ኢንሻአላህ ወንድማችሁን አንዋር ዑመር share፣ subscribe፣ like በማድረግ አበረታቱት። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኢትዮጵያን ሰላም ያደርግልን።